ሰላም ሰላም የሀሁቴክ ኢትዮጵያ ቤተሰቦች፣ ዛሬም አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ይህን ቪዲዮ like አድርጉት። Like ባረጋችሁት ቁጥር ቪዲዮን ለብዙ ሰው promote ያደርግልኛል YouTube። ስለዚህ ቪዲዮን like አድርጋችሁ ጀምሩ። ዛሬ space ላይ ስላለ አንድ ሆቴል እነግራችኋለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። ተመልሼ እመጣለሁ።
በሀሁቴክ ኢትዮጵያ።
እሺ፣ ስለ space ሆቴል ስናወራ space ላይ ከዚች ምድር ወጥቶ ህዋ ላይ ማለት ነው የሚገነባ ሆቴል ነው። በ2026 በውጭዎቹ ማለት ነው ይጠናቀቃል ተብሎ ይታሰባል። ከዛ በኋላ በ2027 ደግሞ ሰዎች እንደ ማንኛውም ሆቴል፣ ምድር ላይ እንዳለ ሆቴል ማለት ነው፣ እየሄዱ እንዲጎበኙ፣ እዛ ጊዜ እንዲያሳልፉ ክፍት ይደረጋል ማለት ነው። ይሄ ሆቴል ደግሞ የሚገነባው Orbital Assembly Corporation የሚባል ድርጅት ነው። ይሄ ድርጅት ነው እንግዲህ ኃላፊነቱን ወስዶ እየገነባ ያለው ማለት ነው። ይህ ሆቴል space ላይ በመገንባት የመጀመሪያው ሆቴል ነው የሚሆነው። ከዚህ ሌላ አሉ አንዳንድ፣ ግን ምንድነው እሱ እንደ ሮኬት ይሰሩና ከዛ በኋላ launch ተደርገው እዛ ህዋ ላይ ደርሱና እዛው stable ሆነው ቆመው እንደ ሆቴል ለማገልገል ተሞክሯል። ነገር ግን ይሄኛው ለየት የሚያደርገው እዛው እየተገነባ ነው ያለው። ከዚህም launch የሚደረግ ነገር አይደለም። እዛው ተገንብቶ እዛው ህዋ ላይ የሚቆይ ነገር ነው ማለት ነው። ይሄ ሆቴል ምን ያህል ትልቅ ነው ስንል የሚሰራው ክብ ሆኖ ነው። ክብ ሆኖ ነው የሚሰራው። አንዳንድ ፊልሞች ላይ ማየታችሁ ከሆነ፣ እንደዚህ future የሆኑ ፊልሞች ላይ ህዋ ላይ የተሰሩ መኖሪያዎችን ምናምን ስናይ በክብ ነው የሚሰሩት እና ይሄኛውም ከፊልሙ ጋር ተመሳሳይነት አለው። አሁን ለምሳሌ ይሄኛውም የሚሰራው በክብ ተደርጎ ነው እና diameter ኡ ደግሞ ወደ 480 ሜትር ይደርሳል። Diameter ኡ ማለት ነው። Diameter ማለት ያው አንድን ክብ በመሀል ሰንጥቆ የሚያልፍ ሆኖ የሆቴሉ መሀል ላይ ያለው ርቀት ሲለካ፣ በቀጥታ መስመር ሲለካ ወደ 480 ሜትር ይሆናል። ስለዚህ ሆቴሉ በጣም ትልቅ እንደሆነ በዚህ ማሰብ እንችላለን ማለት ነው። እና ይሄ ሆቴል ሲሰራ ደግሞ ብዙ ነገሮች ታሳቢ ተደርገው ነው የተሰሩት። ለምሳሌ ከዛ ውስጥ የፀሐይን መውጣትና መግባት ለማየት እንዲመች ተደርጎ የተሰሩ ክፍሎች አሉ። ምንድነው አሁን ይሄ ክፍል በየ90 ደቂቃው ይዞራል እና በዞረ ቁጥር የፀሐይን መግባትና መውጣት ማየት ይቻላል ማለት ነው። እንዲሁም ደግሞ ቀጥታ መሬትን እያዩ ለመዝናናት የሚጠቅሙ ክፍሎች አሉት። በውስጡ ወደ 400 ምናምን ክፍሎችን ይዟል፣ room ኦችን ማለት ነው። እንዲሁም ሬስቶራንቶች፣ የስፖርት ማዘውተሪያዎችም አሉት። ሲኒማ አለው። ኮንሰርት ምናምን ማቅረቢያዎች አሉት። እንዲሁም library ዎችም አሉት። Research መስሪያ ቦታዎችም ደግሞ አሉት። ስለ station research የሚሰሩ ሰዎች፣ ሳይንቲስቶች ሄደው እዛ አርፈው research የሚሰሩበት የተለየ ክፍልም ጭምር ያካተተ ይሆናል ማለት ነው። እና ብዙ ነገር የተሟላለት ሆቴል ነው ማለት ነው። እና ይሄ ሆቴል ደግሞ ከመሬት ርቀት ምን ያህል ይገኛል? ወደ 200 ማይል ወይም ደግሞ ወደ 320 ሺህ ሜትር አካባቢ ከፍታ ላይ ነው የሚገኘው ከምድር በላይ ማለት ነው። ቅድም እንዳልኩት ሬስቶራንት፣ ስፖርት ማዘውተሪያዎች፣ library ምናምን አለ። ነገር ግን ህዋ ላይ ስበት የለም። የምድር ስበት ስለሌለ እነዚህን ሁሉ አገልግሎቶች ለመጠቀም ሌላ ደግሞ ተጨማሪ ስራ ያስፈልጋቸዋል ማለት ነው። ይህ ደግሞ ምንድን ነው? ሁሉም room ኦች ላይ gravity፣ artificial gravity መስራት ማለት ነው። Gravity ከሌለው ሁሉም አየር ላይ እየተንሳፈፈ ነው የሚቆየው። ስለዚህ library ም ሆነ ሬስቶራንት ምንም መጠቀም አይቻልም ማለት ነው። ይሄ ለመዝናናት ሳይሆን ለመሰቃየት ነው። ደግሞ ለመዝናናት ምቹ አይሆንም። እዛ ላይ እየተንሳፈፉ እየተጋጩ ነው እና እንኳን ለመጎብኘት የሄደ ሰው ይቅርና እዛ የሚሆኑ ሳይንቲስቶች ራሱ በብዙ ጊዜ ነው ይህንን አየር የሚለምዱት ማለት ነው፣ መንሳፈፉን የሚለምዱት። ስለዚህ ሰዎች ከዚህ ሄደው በ gravity እንዳይቸገሩ ምንድነው የተደረገው? ከዛ እዛው room ኦቹ ላይ gravity እንዲኖር ተደርጓል። ይህ ደግሞ gravity ምን ያህል ነው? የምድርን አንድ ስድስተኛ የሚሆን gravity ያህል ይገጠምለታል ተብሏል ማለት ነው። ይሄ ደግሞ ማለት ከጨረቃ እኩል ማለት ነው gravity የሚኖረው። ጨረቃ እንደምናውቀው የምድርን 1/6 ያህል gravity አላት እና ከጨረቃ እኩል ተደርጎ ይሰራል ተብሏል። እንደዛም ሆኖ ግን ከምድር ጋር ስለማይነጻጸር በጣም ልዩነት አለው ከምድር ጋር። ስለዚህ ለመራመድም ሆነ ለመራመድ በትንሹም ቢሆን ምቾት ይኖረዋል። ግን ያው በጣም እየዘለልን እንደ መራመድ ነው የሚሆነው። አይታችሁት ከሆነ አንዳንድ ቪዲዮዎች ላይ ጨረቃ ላይ ሄደው ሳይንቲስቶች ሲራመዱ የሚሄዱት አረማመድ አለ፣ በጣም እያነሳቸው ማለት ነው። ስለዚህ እንደዛ አይነት ነው የሚሆነው። እንዲሁም ኪሎ ራሱ ይቀንሳል። እዛ ሄደውና እዚህ ሲመዘኑ ኪሏቸውም እኩል አይሆንም፣ ምክንያቱም የ gravity ልዩነት ስላለ ማለት ነው። እና ስፖርት ማዘውተሪያዎች አሉ ብዬ ነበረ እና ከዛ ውስጥ ደግሞ አንድ ለየት ያለ ነገር ልንገራችሁ። Basketball መጫወቻ ቦታ አለ እና ያ basketball ደግሞ እዚህ ምድር ላይ ከተሰጠው የእንትን ቁመት አለ basket ኡ የሚቀመጥበት ማለት ነው። ያ ደግሞ ከዛ በላይ ከፍ ተደርጎ ነው የተሰራው። ለምን? በቀላሉ መዝለል ስለሚቻል፣ የመሬት የ gravity አነስተኛ ስለሆነ በቀላሉ መዝለል ስለሚቻል basket ኡ ማስገቢያውም ከፍ ተደርጎ ነው የተሰራው ማለት ነው። እና ይሄ ሆቴል በ2027 ሙሉ ለሙሉ ስራው ይጠናቀቃል ተብሎ ታስቧል። ገና ካሁኑ ምዝገባ በጣም ብዙ ሰዎች እየተመዘገቡ ይገኛሉ። እዛ ሄዶ እንደ ማንኛውም ሆቴል ጊዜ ለማሳለፍ ማለት ነው። እሺ፣ ይሄ ሁላ አገልግሎት አለ አለን፣ ሬስቶራንት ምናምን ጠቀስን ሁሉንም ነገር፣ እንዲሁም ስፖርት ማዘውተሪያዎችም አሉ። ቀጥታ የፀሐይን መውጣትና መግባት ደግሞ ቀጥታ ማየት ይቻላል። ነገር ግን ይሄ ሁላ ነገር ለማድረግ ምን ያህል ያስከፍላል ወይም ደግሞ ምን ያህል ወጪ ማድረግ አለብን ስንል እስካሁን በተገለጸው ሁኔታ ወደ 5 ሚሊዮን ዶላር ይፈጃል። ለ3 ቀን እዛ ቆይቶ ለመመለስ 5 ሚሊዮን ዶላር ወይም ደግሞ ወደኛ ስንቀይረው 215 ሚሊዮን ብር ማለት ነው። ይህን ከፍሎ ማን ነው የሚሄደው? በጣም ብዙ ሰዎች እየተመዘገቡ ነው ገና ካሁኑ ማለት ነው። ምድርን ከፍ ብሎ ከላይ ለማየት በሚል እስካሁን ብዙ ሰዎች እየተመዘገቡ ነው ያሉት። ግን ዋጋው ወደ 215 ሚሊዮን ብር ነው በእኛ ስንቀይረው ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ስለ space ሆቴል በትንሹም ቢሆን አንዳንድ ነገሮች አግኝታችኋል ብዬ አስባለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ይህን channel subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮን like አድርጉት፣ እንዲሁም comment ላይ የሚሰራላችሁ የምትፈልጉት ቪዲዮ እንዲሁም ደግሞ ስለ ቪዲዮ ያላችሁን አስተያየት መጻፍ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው።
በ5G ቴክኖሎጂ።